ከሃዳን ጠገበ ስሙኝ ከሃዳኖች ትፈለጋላችሁ። ብዙ ጥያቄ አለኝ የምጠይቃችሁ። ታዲያ ለጥያቄው መልስ እየያዛችሁ ሙስሊሟ እህቴ ጋር ኒቃብ ለባሿ ጋር ምን አገናኛችሁ? ኒቃብ ከለበሰች ትምህርት አትማርም የምትሉ አላችሁ። ከኒቃቧ ጋር ምን አገናኛችሁ? ኒቃብ የሸፈነው ሰውነቷን እንጂ አይምሮዋን አዴል። ምነው ጨመራችሁ ከበደል ላይ በደል? አቁሙ አይሳካም እንዳንገዳደል። አያችሁ ኢስላምን በጣም ውድ እኮ ነው። ገላን እንደ ድንች አውጥቶ መሸንሸን ሐራም ነው፣ ወንጀል ነው። ደሞ ይባስ ብሎ አለማፈራችሁ ሙስሊም ኢትዮጵያ ውስጥ ስደተኞች ናችሁ ማለት ጀመራችሁ። ሜዳ ላይ ወጥታችሁ የአላህን አንድነት ካልተከተላችሁ፣ የኢስላምን መንገድ ካልተከተላችሁ፣ በአላህ አንድነት ካልተቀበላችሁ በሁለቱም ሀገር ስደተኛዎቹ ራሳችሁ ናችሁ። በእርግጥ ከዚህ ባህል ሙስሊም የምትወዱ መልካም ነበራችሁ። ነገር ግን ጠገቡ ቤተሰቦቻችሁ። የምታሳዝኑኝ ወጣቶቹ ናችሁ። ስትወለዱ እኮ ሙስሊም ነበራችሁ። እውነትን ደብቀው ሐሰት የሚያገኑ ሌባ ቄሶቻችሁ በማታውቁት ነገር እየሸወዷችሁ። አውቃለሁ ቅናት ነው ዋናው በሽታችሁ። እስልምና ማለት ትክክል መሆኑን ሁሉም ታውቃላችሁ። አምኖ ለመቀበል ቢደነድን እንጂ ከሃዲነታችሁ። በሃይማኖታችሁ ትኮሩ ከሆነ በሃይማኖታችሁ የኢየሱስን እናት የማርያምን መንገድ በተከተላችሁ፣ የእሷ ተከታይ ነን የእሷ ወዳጆች ነን የምትሉ ካላችሁ የቱጋ ነው ማርያም ጂንስ የለበሰችው፣ ጸጉሯን ተተኩሳ ክለብ የገባችው ወይም room ይዛ ሴክስ ያደረገችው? እስኪ መልሱልኝ። አያችሁ፣ ሰማችሁ። ስለዚህ አትኮሩም በሃይማኖታችሁ፣ ደግሞም እንዳትኮሩ ማፈር አለባችሁ። ኢየሱስ ለማርያም ምኗ ነው ብለን ስንጠይቃችሁ ልጇም አምላኳም ነው ይሆናል መልሳችሁ። ታዲያ ከዚህ ሌላ የሚያሳፍር ነገር ከየት ይምጣላችሁ? ትምህርቷንም ትማር ኒቃቧንም ለብሳ ማሸነፍ ላትችሉ አታብዙ ስከሳ። እስልምና አይጠፋም እንኳን እናንተና የዓለም ሰው ቢነሳ። ስለዚህ ከሃዳን አትጨማለቂ፣ ገፉሩ ረሂም ነው የኢስላም ጠባቂ። ታስተምሩ እንደሆን በአግባቡ አስተምሩ። እንደዛ ካልሆነ እኛ በዲናችን አንደራደርም፣ አትጠራጠሩ፣ እንሰዋለን። ኒቃቧንም ትለብሳለች፣ ትምህርቷንም ትማራለች።